በትግራይ ክልል ከተካሄደው የሕግ ማስከበር ዘመቻ በኋላ መንግስት አርሶ አደሩ ወቅቱን ተጠቅሞ ወደ ግብርና ስራው እንዲሰማራና ህዝቡም የማሰቢያ ጊዜ እንዲያገኝ የእፎይታ ጊዜ መስጠቱ ይታወሳል። ሆኖም የህወሓት የሽብር ቡድን አባላት ይህንን የእፎይታ ጊዜ ለእኩይ ዓላማ በመጠቀም በተለያዩ ግንባሮች ውጊያ ከፍቷል። ይህ በተለይ ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት እያካሄደች ባለችበት በዚህ ወቅት መሆኑ ድርጊቱ ይበልጥ እንዳሳዘናቸው በከተማ የሚገኙ ሴቶች ተናግረዋል።
በአባይ ጉዳይ ማናችንም አንደራደርም። ከተቃዋሚ ማለት ከጠላቶች ጋር አብሮ ማበር ማለት የኢትዮጵያን ሕልውና የሚቃወም ነው። በአጠቃላይ ህዝቡንም እየገደሉ ነው ያሉት። በጣም የሚያመው ነገር ማለት ነው። ቢያንስ አንቺ እንኳን በግልሽ ደረጃ እንኳን የሆነ ህመም ቢኖርብሽ ያን ህመምሽ ለተወሰነ ጊዜ ትይዥውና ይሄ በአባይ ጉዳይ ባለ ሁኔታ ላይ እስኪያልቅ ብልሽ ይሁን የምትታገሹ ነገር ይኖርሻል እኮ።
በወገኑ ላይ፣ በህዝቡ ላይ፣ በመከላከያ ሀገርን በሚያክል፣ ሀገር ማለት እናት ናት። ሀገርን በሚያክል ነገር ላይ እንዴት ጦርነት ያነሳል? በጣም ነው ማዝነው እንደ ግለሰብ ማለት ነው፣ እንደ ራሴ ስገልጽልሽ ማለት ነው።
እኛ ወንድማማቾች ነን። የትግራይ ህዝብ ማለት ከኛ ከመላው ኢትዮጵያ ጋር ወንድማማች ነው እና እዚህ ጋር ማለት ተቆርጦ የቀረ አካል፣ የኢትዮጵያን ሰላም የሚነሳ፣ ኢትዮጵያ እንድትበለጽግ የማይፈልግ አካል ነው ያለው እና እነሱን እናወግዛለን፣ ያኔ እንቃወማለን።
ይሄ የሀገር ጉዳይ ነው። በቃ ሁላችን ማንነታችን የሚቀይር፣ ህይወታችን እስከ ጫፍ እስከ ትውልድ አልፎ እስከ ትውልድ እስከሚተካ ድረስ እያስተላለፍን የምንሄደው አገራዊ ነገር ስለሆነ ይህ ነገር በዚህ ነገር እነሱ ከጠላቶቻችን ጀርባ ሆነው ፑሽ የሚያደርጉት ነገር በጣም አሞኛል።
የሽብር ቡድኑ ለጥፋቱ ዓላማ እየተጠቀማቸው የሚገኙ ህጻናት መሆናቸው ደግሞ እጅጉን እንዳሳዘናቸው ነው የሚናገሩት። ህጻናቱ እንደ ኩዮቻቸው የትምህርት እድል ሊያገኙና እንክብካቤ በሚሹበት ወቅት ቡድኑ ህጻናቱን መሳሪያ አስታጥቆ ለሽብር ዓላማ መዋሉ እናት ሆነን ስናየው ከባድ ነው ይላሉ።
ህጻናትን ማሰለፍ ማለት በጣም የሚወገዝ ነገር ነው። በጣም ለነው ህጻናት ማለት ገና ቦርቆ ያልጠገበ ህጻናት ነው። በልቶ ያልጠገበ ህጻናት ነው። ገና ተማሪ ታዳጊ ህጻን ነው። ለተማሪዎች ለህጻናቶች እኛ መዘመር ያለብን ጥሩ ነገር ነው፣ ማስተማር ያለብን ጥሩ ነገር ነው እንጂ መሳሪያ አስታጥቀን ሚዲያ ላይ ማቅረብ ማለት ምን ማለት ነው? ይሄ
እንደ ባለ አእምሮ ሲጀምር እንደዚህ ነገር የማይታሰብ አልኩሽ እኮ፣ ይሄ የአእምሮ ድህነት ስላለባቸው ነው እንጂ ቆም ብለሽ ትናንትና በብዙ መልኩ አልፈዋል። ትናንትና ባለፈበት ዛሬ ለማለፍ ትንደረደሪያለሽ እና ለትውልድ በጎነትን፣ መልካምነትን፣ ቅንነትን ይዘን ብናልፍ ነው ለእኔ የሚሰማኝ እውነት።
ይሄ ነገ ሀገር ተረካቢ ነው። ትውልድን ማበላሸት ነው በቃ እኔ ብዬ መወስደው። ምክንያቱም ዛሬ ይሄ ልጅ ይሄንን ነገር ካየ ተከታዩ ትውልድ ደግሞ ምን ሊያይ እንደሚችል ምንም የሚዋሽም የሚደበቅም ነገር ስላልሆነ።
የህወሓት ቡድን የትግራይን ህዝብ አይወክልም ያሉት ያነጋገርናቸው የከተማዋ ሴቶች የትግራይ እናቶች ልጆቻቸውን ከዚህ እኩይ ተግባር ሊጠብቁ ይገባል ባይ ናቸው።
እኔ በጣም ነው ማዝነው፣ በእውነት ነው የምልሽ። ምክንያቱም እናት ቢያንስ 18 ዓመት ያልሞላውን ሕፃን መሳሪያ አስታጥቆ ሲልክባት እኔ ግንባሬን ይበለኝ እንጂ እኔ ልጆቼን አልሰጥም። ግንባሬን ይበለኝ፣ የፈለገውን ነገር ያምጣ እንጂ መስዋዕትነት ከመክፈል ወደ ኋላ አልልም። ምክንያቱም ልጄ ምንም የማያውቀውን 18 ዓመት ያልሞላውን ሕፃን፣ የ10፣ የ12፣ የ14 ዓመት ሕፃናትን ግንባር መላክ ማለት ቀላል ነገር አይደለም።
ቀደምት አባቶቻችን ወራሪ ጠላትን በአንድነት ሆነው ድል እንደነሱት ዛሬም ሀገራችንን ሊያፈራርስና ወንድማማች ህዝብን ሊነጥል የመጣ ጠላትን በአንድነት ልንመክተው ይገባል የሴቶቹ መልእክት ነው።
ትናንትና ያለፈውን ነገር ስታዩ አባቶቻችን ከጥንት ከጠዋቱ አገራዊ በሆነ ሁኔታ ላይ በአንድነት ነው አይደለም ጠላትን ድል እያደረጉ እስከ ድል ደርሰው ጠላትን እያሳፈሩ ከሀገራችን በነጻነት በቀኝ ያልተገዛን ሀገር ሆነን እስካሁን ድረስ የምንኖረው እነሱ በከፈሉልን ዋጋ ነው ዛሬ ላይ እየኖርን ያለ ነው።
ተቃውሞዬ ከፍተኛ ነው። ነገር ግን አደራለኝ ለትግራይ እናቶች፣ ለትግራይ ወጣቶች አደራለኝ። አደራዬ ምንድን ነው? ከመከላከያ ሰራዊት ጎን እንጂ ከጁንታው ከህወሓት ጎን እንዲቆም አይገባም፣ አይገባም። በቃ ግን ከመከላከያ ሰራዊት ጎን ቆሞ የሀገሩን ሰላም፣ የሀገሩን ልማት፣ የሀገሩን ህልውና ማስጠበቅ መቻል አለበት።
አንድ በመሆን በመነጋገር በአካባቢ ያለውን ውከት የሚፈጥረውን ህዝብ ተው ብሎ በመመለስ በመምከር እጅ ለእጅ በመያያዝ ኢትዮጵያናችንን መጠበቅ አለብን። ግድባችንንም በጋራ የተጀመረው ሙሌት እንዲሞላ ማስጨረስ አለብን።